ቅርሶችን ለመጠበቅና ለመጠገን ህብረተሰቡ የሚያደርገው ድጋፍ የሚበረታታ በመሆኑ ይህን ልምድ ማጠናከር እንደሚገባ የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ አሳስቧል። በዞኑ አነደድ ወረዳ የሚገኘው ጥንታዊው የአምበር ቂርቆስ ቤተክርስቲያን ቅርሶችን ለመጠበቅ የሚያስችል ህንፃና ቤተክርስቲያን ገንብቶ ስራ አስጀምሯል። ተመስገን ዳረጎት።
ምስራቅ ጎጃም ዞን አነደድ ወረዳ የሚገኘው የቂርቆስ ቤተ ክርስቲያን ከ330 እስከ 340 ባሉት ዓመታት የተመሰረተ ቀደምት ቤተ ክርስቲያን ነው። የወረዳው ባህልና ቱሪዝም ጽሕፈት ቤት በቤተ ክርስቲያኑ ቀደምት ተንቀሳቃሽ ንዋየ ቅድሳት፣ ጥንታዊ ዋሻዎችና ሌሎች ታሪካዊ የመስህብ ቦታዎች መኖራቸውን ይገልጻል።
በባንዲራ የተከለለው ቦታ አሁን አጠቃላይ እዚህ ያለው ቦታ በእግራችን ስንነካው ድም ድም ይላል። ከዚያ ውጭ በገደል በዚያም በታችም በላይም ያሉት በገደሎች አጠቃላይ ዋሻዎች አሉ። እነዚህ ዋሻዎች ወደ ምስራቅም ሌላ ቦታ ያወጡናል። ወደ ምዕራብ የሚወስድ ሌላ ቀበሌ ያወጣሉ። ዋሻዎች ማለት ነው። በዋሻ ውስጥ ተሄዶ ሌላ ቦታ እንደሚያወጡና በተለይ አንዳንድ ቦታ ላይ የተወሰኑ ሰዎች ሲቆፍሩ ሸክላዎች፣ ድሮ የነበሩ ሸክላዎች ይገኛሉ።
የአምበር ቂርቆስ ጥንታዊ ቤተ ክርስቲያን ቅርሶች እንዲጠበቁ የቅርስ ምዝገባ ማካሄዱን የወረዳው ባህልና ቱሪዝም ጽሕፈት ቤት አስታውቋል። ከተንቀሳቃሽ ቅርሶች በተጨማሪ በቤተ ክርስቲያኑ ዙሪያ ባለው የመሬት ገጽታ የሚገኙ ታሪካዊ ቅርሶች እንዲጠበቁም የቦታ ክልላ ተካሂዷል።
31 ሄክታር መሬት እንዲከለል በማድረግ የይዞታ ማረጋገጫ ደብተር መስጠት ተችሏል።
ከተመሰረተ ከ1670 ዓመት በላይ ያስቆጠረው የአምበር ቂርቆስ ቤተ ክርስቲያን ባለረዥም ዘመን ጥንታዊ ቤተ ክርስቲያን ቢሆንም እስካሁን ተገቢ ሕንጻ አልነበረውም። በቅርቡ በሀገር አሜሪካ የሚኖር በአንድ ግለሰብ አነሳሽነት ከ19 ሚሊዮን ብር በላይ ገንዘብ በማሰባሰብ ቅርሶችን ለመጠበቅ የሚያስችል ሕንጻና የቤተ ክርስቲያን ግንባታ ተካሂዶ ተመርቋል። በምረቃ ስነ ስርዓቱ የተገኙት የአነደድ ወረዳ ዋና አስተዳዳሪ አቶ አሸናፊ ደረሰ በወረዳው ከ70 በላይ ጥንታዊ ቤተ ክርስቲያናት መኖራቸውን ጠቅሰው ለቅርስ ጥበቃ ትኩረት ተሰጥቷል ብለዋል።
በወረዳችን የሚገኙ ቋሚና ተንቀሳቃሽ ቅርሶችን ሳይንሳዊ በሆነ መንገድ የመመዝገብና እንክብካቤ እንዲሁም የቁጥጥር ክትትል ተግባራት ከሚመለከታቸው ሴክተሮች መስሪያ ቤቶችና ከእምነት ተቋማት አመራሮች ጋር በመቀናጀት ቅርሶችን ከጉዳትና ከውድመት እንዲጠብቁ ለማድረግ ጥረት እየተደረገ ይገኛል።
ምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ውዳ ለማልማው ቅርሶችን ለመጠበቅ በሚደረገው ጥረት ህብረተሰቡ የሚያደርገው ተሳትፎ አበረታች መሆኑን ገልጸው ተጠናክሮ ሊቀጥል እንደሚገባ አሳስበዋል።
ዛሬ የሚመረቀው ጥንታዊ አንበር ቂርቆስ ቤተ ክርስቲያን በህብረተሰብ ተሳትፎ ተሰርቶ ለዚህ ምረቃ መድረሱ ህዝቡ የቅርስ ባለቤትነቱን ያረጋገጠበት በመሆኑና ለዚህም ከሀገር ውጭም ሆነ ከሀገር ውስጥ ያላችሁ አሰሪ ኮሚቴዎችና ለዚህ በጎ ተግባር የተሳተፋችሁ አካላት በሙሉ ላደረጋችሁት አስተዋጽኦ እጅግ ከፍተኛ ምስጋናዬን በባህልና ቱሪዝም መምሪያ ስም ላቀርብላችሁ እወዳለሁ።
የአዊና መተከል ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ቶማስ በግንባታው ተሳትፎ ላደረጉ አካላት ምስጋና አቅርበዋል።
ክፉ ነገር የሚርቅበት፣ በረከትና ሰላም የሰፈነበት የተባረከ የተቀደሰ ቦታ ያድርግልን። ጸሎታችንን ይቀበልልን። አገራችንን ሰላም ያድርግልን።